ሙቤ የነካው ነገር እኮ የማያምር ነገር የለም። መጨረሻውም የማያምር ነገር የለም። ሙብዬ ካለ በቃ ነገሮች ተስተካከሉ። Wow፣ እኔ በጣም ደስ ብሎኛል። ሀይሚዬ ተፈቅዶላታል። ያው እንደሚፈቅድላትም ግልጽ ነበረ። ምክንያቱም አንድ ሰው ናፍቄያለሁ ወንድሞችን ላይ ነው ካለ ግድ ነው መሄድ የትም እስከማትሄድ ድረስ። እና ፍልቅልቋ ሀይሚዬ የኔ ቆንጆ የኔ ማር እንኳን ደስ ያለሽ። በዚህ አጋጣሚ በቃ ስለተፈቀደልሽ በጣም ደስ ብሎናል። እኛ ወዳጆችሽ የምንወድሽ ስታለቅሽ የማንፈልገው ስታለቅስ ከምሬ እኮ ነው፣ እናቴን ነው የምላችሁ። በጣም አንጀት የምትበላው ስታለቅስ ፊቷ ላይ ያለው ስሜቱ ምናምን በጣም ታሳዝናለች። እና በዚህ አጋጣሚ እንኳን ደስ ያለሽ ሀይሚዬ። አብርሽ በእሷ የሚጨክን አንጀት የለውም። ያው ሲጀመር ናፈኩ ነው ያለችው። ስለዚህ እሱም ፈቅዷል። ግን ማለት ነው አብርሽ ኤፍሬም አስቡበት። ሀይሚ መጣች ሀይሚ መጣች ማለት አርፋ ትቀመጣለች ማለት አይደለም። አስቡበት። እሷ ናፍቆቷን አንድ ቀን ከወጣች በቂ ነው። ከዛ በኋላ ቅመሟን ነው የምትቀምመው። ቅመሟን እየቀመመች ነው የምታሰቃያችሁና እኔም ጓጉቻለሁ ሀይሚዬ እንዳሰቃዩሽ እንዳትመጭ ብለው voice አልመልስም አሉሽ አይደል? አንቺም ደግሞ ሂጂበት እና ያው ሄዳ ምን እንደምታደርግ ሁላችንም እናውቃለን። ግን ስለተፈቀደልሽ በጣም ደስ ብሎናል። ሞቤ ደግሞ ቅመማ ቅመሙን ካልጨመረ ልክ እንደ ሀይሚ እኮ ነው። እሱም ያው ነው የሀይሚ ጓደኛ ሆኖ እንዲህ prank ካላደረገ አይሆንለትም። እና እንደዚህ ክፍት ብላ ነበረ ለደቂቃ። ከዛ ደግሞ ተደሰተች። ዛሬ ደግሞ ብሩኬ የለቀቀው ቪዲዮ በጣም አስተማሪ ነበር። በጣምም እንዴት እውነት በእንደዚህ አይነት ደረጃ ያላችሁ ሰዎች ይህን ቪዲዮ ብትመለከቱት ትምህርት ትወስዳላችሁ። ወንድም የአባት መከታ ነው የሚባል እውነት ነው። በጣም እውነት መስሎት ተናዶ ነበረ። ሀሰን የነገረው ስለ እህቱ እውነት መስሎት ነበረ። እህቱን በጥፊ እስከ መምታት ደረጃ ነው የደረሰውና እውነት ነው። እንደዚህ ሴት ልጅ ተቀጥታ ተኮትኩታ ካላደገች መጨረሻዋ መረን ነው የምትረግጠው። መያዣ መጨበጫ የላትም እና እንደዚህ ፈርታ ስታድግ ብዙ ጊዜ ያው ወደ ትምህርት ቤት አካባቢ ብዙ ጓደኞች ይኖሯቸዋል፣ ብዙ መጫወት አለ። ግን ደግሞ ያው ራሳችሁን በጠበቀ መልኩ ጓደኛ አይኖራችሁ ይቅር ሲጀመር፣ ምክንያቱም ውጤቱ ለራሳችሁ እስከሆነ ድረስ መጨረሻ ደግሞ እንደዚህ ኮስተር ብላችሁ ሄዳችሁ መጨረሻችሁ ስለሚያምር ማለት ነው። እና ብሩኬ የተናደደበት ምክንያት እኔ ደግፏለሁ፣ እውነት ነው። እንደ ታላቅነት መቆጣትም ያለበት ነገር ነው። መቆጣጠርም እንዳለበት ይሰማኛል። ምክንያቱም ልጅቷ ትንሽ ልጅ ነች እና እህቱ ትንሽ ልጅ ነች። ያው ትምህርቷ ላይ ነው ትኩረት ማድረግ ያለባት። I know prank ነው ያደረጉት፣ ግን ሁሉም ሰው በዚህ ደረጃ ላይ በዚህ እድሜ ላይ ያሉ ሰዎች የሚያሳልፉት ነገር ነው እና ብሩክ አጋጭሻለሁ አፋጭቼ ነው ከቤት የማስገባሽ ነው ያላት እና ጀግና ወንድ ግን ወንድም ያላችሁ ሰው ታድላችኋል። እኔ አለኝ ፈጣሪ ይመስገን። ወንድም ያላችሁ ሰዎች ታድላችኋል። ምክንያቱም እንዴት ነው ጋሻ ሞገስ ጀጃ ነው ወንድም ማለት። እና ብሩኬ ዛሬ የለቀቀው ቪዲዮ በጣም አስተማሪ ነው ለሁሉም ሰው።